የራሴ አመለካከት ነው። You need to respect that, ቴዲ።
No, I think አልገባኝም ለማለት ላይገባኝ ይገባል። አሁን እኔ አልገባኝም እንኳን ለማለት እንኳን አልገባኝም ብለሽ
ምን ያልገባ?
አሁን ባለው ሁኔታ የብልጽግና ፓርቲ ደጋፊ ነሽ አይደለሽም?
ብልጽግናን ነገርኩ ካሉ ሌላ ምርጫ የለም አልኩ። በቃ ይሁኑ፣ ዘላለም እንደውም ይንገሱ። እነዚህ ኃይሎች ከሚመጡ ዘላለም ይንገሱ። That's my stand right now.
Okay። አይ በሌላ ደግሞ አረፍተ ነገር የብልጽግና ነገር የበቃኝ እንዲህ ስላደረገ ነው ብለሽ
No፣ የብልጽግና ነገር የዛኔ ያቆምኩት፣ ብልጽግናን መደገፍ ያቆምኩት በተለይ በብልጽግና represent እናደርጋለን ብለው የሚናገሩ ሰዎች በሃይማኖቱ ውስጥ የተደረገ ጊዜ ብልጽግና ሰዎች involve አድርገዋል ብዬ ስላመንኩኝ የዛን ጊዜ እኔ አሁን I do not believe that anymore. So is that clear?
እሺ።
Okay። የእኔ መደገፍና አለመደገፍ ግራ ስላጋባ ብዬ ነው።
Okay፣ እሺ፣ ወደ አጃል አዲስ ታይምስ ልምጣ።
አዲስ ታይምስ, the voice of reason በለኝ።
አዲስ ታይምስ።
ስሜ እንደዛ ነው።
አዲስ ታይምስ፣ አዲስ ታይምስ፣ አዲስ ታይምስ። በነገራችን ላይ በጊዜውም አለጊዜውም credit ሊሰጡት የሚገባ ሰው ነው። I know አዲስ ታይምስ እየገባ ይከራከራል፣ ግን ብዙ ጊዜ በመርህ የሚመራ ልጅ ነው ልጅ ጃል አዲስ ታይምስ። ሰፈር ውስጥ አይታችሁ ታውቃላችሁ? ሰፈር ውስጥ ቁም ነገር ሰፈር ውስጥ የመንደር ፖለቲካ ሲያራምድ አታዩትም። ከነ ስህተቱ ጃል አዲስ ታይምስ በጣም ወደው ማከብረው ወንድሜ ነው። ምንም እንኳ በጊዜው አለጊዜው የሚከራከር ቢሆንም። እሺ አዲስ፣ ወደ አንተ ልምጣ። የጀዋርን interview አይተሃል?
በጣም አይቼዋለሁ። Interested ሆኜ ነው ያየሁትኝ። ተቆራርጦ የወጣውን አይቼ ከዛ ሙሉውን ገብቼ በደንብ አይቼዋለሁ። ከዛ የጀዋር ጋር ከመግባቴ በፊት ወንድሜ ቡኖ በደሌን ተቀጥሮ ነው ያለችው እህቴ። ቡኖ በደሌ at least ስርዓቱ ባለቤት ነው። ሳይቀጥሩት ለስራ ለዚህ ለገዳይና ለጨፍጫፊ ስርዓት የሚያለቀልቅ ሰው I'm sorry ወይም በነፃ እንደው በነፃ የሚያገለግል
ማለቅለቅ አሁን አንተ ላመንክበት የፖለቲካ ሀሳቤ እኮ ካድሬ ነህ አይደል? እሱም ላመነበት መብቱ ልታከብሩ ይገባል። አንደኛው አለቅላቂ፣ አንደኛው ደግሞ ጻድቅ መሆን መጫወት የለባችሁ። በፖለቲካ ቋንቋ ተጠቀሙ ለማለት ያለው።
እሺ፣ ፖለቲካ ቋንቋ ልጠቀም ብቻ። ለዚህ ለጨፍጫፊ ስርዓት ይሄን ጨፍጫፊ ስርዓት ወይንም አሁን ያለውን ጨፍጫፊ ስርዓት neutralize የሚያደርግ ወይንም ደግሞ የሚደግፍ፣ enable የሚያደርግ ደጋፊ የሆነ ሰው እኔ በምን ሞራል ነው ስለ ጀዋር የሚያወራው ነው? አብይ የኢትዮጵያን ባንክና ታንክ ይዞ ጀዋር ጥፋት አላጠፋም አይደለም። ብዙ የሚጠየቅባቸው ነገሮች አሉ። አብይ የኢትዮጵያ ባንክና ታንክ ይዞ ሰራዊት እያሰማራ የአማራን ሕዝብ እያስጨፈጨፈ 1 ሚሊዮን ሕዝብ አልቆ ወለጋ ላይ ያ ሁሉ የኦሮሞ ወጣት አልቆ ይሄ ሁሉ ምስቅልቅል መጥቶ ጀዋር ነው የሚገለኝ ብሎ ማሰብ እኔ ጤነኝነት ነው ወይ ነው? ገብቷል። ጀዋርን በምጠይቅበት እጠይቀዋል። ግን መንግስት አብይ አህመድ እያዘዘ የሚደረገውን ጭፍጨፋ አብይን ነው የምደግፈው፣ ጥፋተኛው ጀዋር ነው የሚል ከጤነኛ አይምሮ አይወጣም። እውነት ለመናገር በተለይ ሴት ሆኖ ደግሞ ይቺ ታችን የመጣችበት አካባቢ ወደ 60,000 ሰው ተርቧል በአብይ አህመድ ግፍ። ሄዶ በቴሌቪዥን እንኳን አልነገረላችሁ ቴዲዬ፣ በቴሌቪዥን፣ በፋና፣ በዋልታ፣ በምናምን አሁን ወሎ ላይ ስለሚደረገው የ77 ዓመተ ምህረትን የሚመስል ድርቅ በአንድም የመንግስት ቴሌቪዥን አልተነገረም። የእነዚህ ሰዎች ረሃብ ተደብቆ ነው ያለው። ይሄንን ስርዓት ነው።
እናንተስ የአማራ ፖለቲከኞች ከተወሰኑት በስተቀር በጣም ማከብራቸው ልጆች አሉ። ቁም ነገር ይሄ የሰብአዊነት ጉዳይ ነው። አማራ ስለሆንክ ስላልሆንክ የምታወራው ጉዳይ አይደለም። እዚህ social media ላይ አጀንዳ አድርጋችሁ ዜናውን እንኳን
አድርገናል። ቴዲ፣ እርዳታም ሰብስበናል። ስለ ራሴ ከሆነ
Exceptional እኮ አልኩኝ። Post ያደርጉ አሉ፣ ያወሩ አሉ። አጀንዳ አድርገው ለተራበው ህዝብ ሲሆን መድረስ ያለባቸው ለዛ ጉዳይ ነበር focus ማድረግ የነበረባቸው። ቴሌግራም ላይ ጽፌላችኋለሁ፣ ቲክቶክ ላይ ጽፌላችኋለሁ፣ ዩቲዩብ ላይ ጽፌላችኋለሁ። በተቃራኒው ደግሞ ለወትሮ አደገኛ ብሔርተኛ ነን የሚሉ ሰዎች ደግሞ የሰፈር ፖለቲካ ውስጥ ነበሩ። ይህን አልታዘባችሁም? አንድም ቀን የአማራ ህዝብ ተርቧል ወሎ አካባቢ ብሎ አጀንዳ አድርገው እንኳን ሲያወሩ አታያችሁ።
እነሱ ይሄ አማራ ነው ያወሩ አሉ፣ በጣም ያወሩ ብዙ አሉ። አጀንዳ አድርገው የህዝባቸው ጉዳይ ከነከናቸው አሉ። ለወትሮ ግን ሁሉ ብዙ ነገሮችን ሲያራግቡ የምታዩቸው ግን በጎጥና በሰፈር ፖለቲካ ውስጥ ነበር busy የሆኑት ለማለት ፈልጌ ነው። እና የሰራችሁ ካላችሁ እናንተ ትክክለኛ track ላይ ነው ያላችሁ። እሺ ቀጥል። ጃል አልኩኝም፣ አዲስ ታይምስ።
Thank you ቴዲ፣ ትችቱም ተገቢ ነው። የአማራ ፖለቲካ unfortunately ያው በዚህ ሳይበር ላይ ወይንም ቲክቶክ ላይ ጠግበው በሚራገጡ፣ እርስ በርስ በሚራገጡ ልጆች የተጠመደ ስለሆነ ያ መሆኑ በጣም ያሳዝናል። ግን መማር እርዳታ ሰብስባለች፣ እዛ ላይ ተሳትፈናል።
እየሰሩ አሉ፣ ብዙ አሉ። ከዛም ያሉ ያ ትክክል።
እሱ ነው። ወደፊትም በደንብ ተጠናክሮ መደረግ። እኔ ማሳየት የፈለኩት ምን መሰለህ፣ አንድ ከአማራ እናት የተወለደ፣ በተለይ ወሎ ሆኖ ማለት ነው፣ ከወሎ የተወለደ ሰው አብይ አህመድ ረሃቡን ደብቆ በረሃብ አለንጋ የሚገርፈውን ህዝብ የዛ ቤተሰብ ሆኖ አብይን ነው የምደግፈው። 1 ሚሊዮን አማራ ከወለጋ ያፈናቀለ፣ አማራን በድሮን የሚደበድበውን አብይ አህመድ አብይ አይደለም የሚገለኝ ጀዋር ነው የሚል ሰው ጤነኛ አይምሮ አለው ወይ ነው። እኔ አሁን ይህን ነው የምጠይቀው።
ወደ እንትኑ እንምጣ።
በደንብ ያናደደኝ part ስለሆነ ነው በደንብ መግለጽ አለ።
ሊያናድድ አይገባም። ሊያናድድም አይገባም።
ነው ይሄ emotional ያደርጋል። ይኸውልህ ምን መሰለህ፣
ከአማራ አብራክ ወጥተው የጦር ጀነራሎች አሉ አይደል?
ነው እነሱም አምነውበት ነው እኮ። አየህ እዚህ ጋር ቁጭ ብለህ ግን ቆይ ቴዲ ልንገርህ፣ ይኸውልህ አሁን
አይ ነው ወዴት እንደሚሄድ አውቀዋለሁ። ከላይ እዚህ ጋር አሌክስ ፋኖ አለ። እኔ በነገር ላይ የትኛውንም የአማራ ፖለቲከኛ ነኝ የሚለውን ሰውዬ ብታመጣልኝ ሁለት አረፍተ ነገሩን ከሰማሁ በኋላ የትኛው ጎጥ ውስጥ የተወሸቀ ሰው እንደሆነ ልነግር እችላለሁ። ጎንደር ነው፣ ሸዋ ነው፣ ወሎ ነው፣ ስለ ግንባሩ ነው የሚያወራው፣ ስለ ጎጃም ነው የሚያወራው። ማንም ሰው የሚያውቀው ነገር ነው። እሱ አይደለም ቁም ነገሩ። አሁን ወደ ተነሳንበት ጉዳይ እንሂድ። አንድ ሰው ኦነግ ያዋጣኛል ካለ የመደገፍ መብቱ የተጠበቀ ነው። ፋኖ ያዋጣኛል ካለ የመደገፍ መብቱ የተጠበቀ ነው። ብአዴን ሆናለሁ ካለ የመደገፍ መብቱ የተጠበቀ ነው። ብልጽግና ሆናለሁ ካለ የመደገፍ መብቱ የተጠበቀ ነው። አንተ ያዋጣኛል የምትለውን ፓርቲ እየደገፍክ ሌላውን የደገፍኩትን ለምን አይደግፍም ብሎ መዝለፍ እና እንትን ማለት ይሄ ትክክለኛ አካሄድ አይደለም። Just አክብርላት የእሷን ውሳኔ።
Okay ቴዲ፣ አሁን
ካልኩኝ በኋላ ግን መስመር ላስይዝ።
Okay, go ahead.
ረሃቡ ያለበት ቦታ እኮ ወሎ አካባቢ እኮ ረሃቡ ያሉበት እኮ የመንግስት ካድሬዎች እኮ አሉ። በሊቀመንበር ደረጃ የዞን አመራሮች፣ የወረዳ አመራሮች የተለየ ነገር አይደለም። ስለዚህ አንድ የአማራ ልጅ የፈለገውን ያዋጣኛል የሚለውን መብቱን የፈለገውን መደገፍ ለሁሉም መስራት አለበት። Okay፣ ወደ ጀዋር ልምጣ።
አይ ቴዲ፣ ይቺን ነገር ልበል። አሁን ምን መሰለህ፣
የእናንተን አይደለም፣ አሁን የእናንተን እሱን አይደለም፣ እሱን ዘጋ ነው እኮ። ይሄ ከአንድ ጤነኛ አእምሮ ሊወጣ እንዴት ይችላል ምናምን ብለህ መደነቅ የለብህም። እሱን ተመሳሳይ ነው እድል ብሰጥህ ምናልባት እሷ አንተ እየደገፍክ እያራመድክ ያለውን ፖለቲካ እንዴት ከአንድ ጤነኛ አእምሮ ሊወጣ ይችላል ብላ ልትናገር ትችላለች። በእሷ እይታ የአንተ መንገድ፣ አንተ ያለበት መንገድ የሚያሳፍር ሊሆን ይችላል። አሁን እሱን እንተውና ጀዋር ሶስት መንገዶችን አስቀምጧል። አሁን ያለውን የብልጽግናን መንግስት ከናካቴው ለመሸኘት የመጀመሪያው ጠቅላይ ሚኒስትሩ X አይለወጥም ብሏል። ሁለተኛው ኩዴታ ነው፣ መፈንቅለ መንግስት። ይሄ ደግሞ ጠቅላይ ሚኒስትሩን በማስወገድም ሊሆን ይችላል። በማስወገድ ሲል እንግዲህ በመግደል ሊሆን ይችላል። በመግደል ብሎ አልተናገረም። ሶስተኛው ኢህአዴግን እንደቀየር ነው በህዝባዊ አመፅ ብሏል። ሁለቱ የመጀመሪያውና ሶስተኛው most unlikely፣ በጣም በጣም ዋጋ የሚያስከፍልና ከባድ ነው ብሏል። So ጀዋር focus ያደረገው ደህንነት ውስጥ፣ ወታደር ውስጥ ያሉ አመራሮችን በመጠቀም፣ አንዳንድ ሚኒስትር ምክር ቤት ውስጥ ሚኒስትሮችን በመጠቀም፣ ከውስጥ ካሉ ሰዎች ጋር በመቀናጀት ጠቅላይ ሚኒስትሩን የማስወገድ ወይም ደግሞ ጠቅላይ ሚኒስትሩን የመገልበጥ ነገር ነው ብሎ ተናግሯል። ለዚህ ንግግሩ ከ2 ሳምንት በፊት የሰጠውን interview ደግሞ ከሰምታችሁ ከሆነ ብልጽግና ማለት አለ አብይ አህመድ ማለት ነው አለ። አብይን ካነሳችሁት ብልጽግና የሚባል የለም አለ። ይሄ ንግግሩ እውነት ነው ውሸት ነው? ለእናንተ ፍርዱን ለእናንተ ልስጥ። አሁን ጥያቄ ምንድን ነው? ጀዋር ባስቀመጠው በሁለተኛው መፍትሄ ብልጽግናን ሊያስወግድ ይችላል ብለህ ታስባለህ? አሁን ኢትዮጵያ ኢትዮጵያ ብሎ ነው የመጣው፣ የሁሉም አዳኝ የሀገር አዳኝ ሆኖ ነው የመጣውና መፈንቅለ መንግስት ወይም ጠቅላይ ሚኒስትሩን በማስወገድ ረገድ የሚሳካለት ይመስላል? ይሄ realistic ነው? ወደ አንተ ልምጣ አዲስ ታይምስ።
Okay, thank you ቴዲዬ። ወደ ጀዋር ከመግባቴ በፊት ልክ ለ back and forth ለመሄድ ሳይሆን ይኸውልህ ሰዎችን የህሊና ተጠያቂ ማድረግ መብትና ይኸውልህ መብትም ሰው መብቱ ነው። አውሬም መደገፍ መብቱ ነው። የህሊና ግን ተጠያቂነት ደግሞ ማንሳት አለብን እኛ። የ obligation፣ moral obligation ነው ምን እየጠየቅን ያለ ነው።
አንድ ሰው በተለይ ስለ ዲሞክራሲ እያወራ ጭቆናን enable የሚያደርግ፣ ግድያን፣ ጭፍጨፋን በራሱ ህዝብ ላይ enable የሚያደርግ የዛን ሰው morality መጠየቅ አለብን። ለዛ ነው ወደ ጀዋር ልሄድ። ጀዋር ጋር እኔ ምን መሰለ፣ ጀዋርን አሁን ቅድም አንተ ስትናገር ነበረ። አሁን ሁለት ነገር ነው እኔ የምረዳው። ጀዋር የራሱ ደጋፊ፣ የራሱ constituency አለው። አይካ የሚካድ አይደለም። አንተም እንዳልከው በኦሮሞ ፖለቲካ ውስጥ አብይ የራሱ ድጋፍ አለው። ራሱ mobilize የሚያደርገው በፓርቲ መዋቅርም አለ። አሁንም በጥቅም የተሳሰረ አለ። የእኛም መሪ ነው ብሎ የሚደግፍ አለ። የሚካድ አይደለም። ገብተዋል። ጀዋር ደግሞ ጀዋር የእኛ ሰፈር ነው ብሎ የሚደግፉ አሉ። እንደዚህ ነው ብሎ የሚደግፉ፣ ሃይማኖቱን ብሎ የሚደግፉ ሰዎች አሉ። ፖለቲካውን ወደው የሚደግፉ ሰዎች አሉ። በደንብ ይታወቃል። ይህም በደንብ መሰመር አለበት። ስለዚህ ጀዋርም ቀላል የሚባል ድጋፍ ያለው ሰው አይደለም። አሁን ጀዋር ግን እያደረገ ያለው ምንድን ነው? አንተ ቅድም ያልከው ነገር ነው። ሌላውንም ኢትዮጵያዊ mobilize ማድረግ ይፈልጋል። በራሱ በኦሮሞ constituency አብይን መጣል እንደማይችል አምኗል ብዬ ነው የማየው። ገብቷል አባባሌ? የአብይን መንገድ ነው እየተከተለ ያለው ሰው። ዛሬ እንግዲህ ይኸውልህ this is the same guy 2018 ለውጡ እንደመጣ ማን ነው ታማኝ በየነ ጀዋር ወንድሜ አሁን አብረን እንስራ፣ ለለውጥ polarize የሆነን ፖለቲካ እናብርድ፣ አንድነት እንፍጠር ሲለው እኛ ትግላችንን ጨርሰናል ያለው። You remember፣ እኛ ትግላችንን ጨርሰናል sorry ብሎ ነው የመለሰለት። ቡራዩ ላይ፣ ለገጣፎ ላይ የኮንዶሚኒየም ነገሩን ታውቃለህ። ብዙ ችግር ሲፈጥር ነው። አዲስ አበባን እኮ ዙሪያን ከበን ውሃ ውሃ አስጠምተን እናስራታለን ሲል የነበረ ሰው ነው። ይሄ ሰውዬ በምንም ታምር በየትኛውም ነገር ብትነግረኝ ጀዋር መሐመድ ከኢትዮጵያ ሕዝብ interest አያወራም፣ ለኢትዮጵያ አይሰራም። ፖለቲካው የታወቀ ነው፣ አልተለወጠም። አሁን ጀዋር መሐመድ ይሄንን የዘር ፍጅት ያስፈጸመበትን ethnocentric የሆነውን ወይንም ጠባብ የብሔር ፖለቲካ ትክክል አይደለም ብሎ አይደለም የመጣው። አሁንም በዚህ መንገድ ነው የምንሄደው ነው የሚለው። አሁንም ጀዋር መሐመድ አዲስ አበባ የማን ነው ብትለው የኔ ነው ብሎ ነው የሚመጣው። የእኩል ነው የሁላችንም ነው ብሎ አያምንም። እኔ ነኝ ሀገሩ ባለቤት ብሎ ነው የሚመጣው። በኢትዮጵያ ፖለቲካ ውስጥ እኔ ነኝ መርገጥ ያለብኝ፣ እኔ ነኝ መግዛት ያለብኝ፣ መሬቱ ሁሉ የኔ ነው ብሎ ነው የሚመጣው። የሚያስበው እንደዛ።
እሱ ገብቶኛል። አሁን የማጠልሸቱ ወይም ደግሞ ትናንት ከትላንት ወዲያ የተናገረውን ንግግር እያወጡ ከመናገር በዘለለ ከጀዋር ጋር ትከሻ ለትከሻ ተሰልፎ best candidate ሊሆን የሚችል ፖለቲከኛ በጀዋር ደረጃ ከጥግ እስከ ጥግ ያለውን ኢትዮጵያ ሕዝብ ሀገርም አድናለሁ ብሎ ሊቆም የሚችል ፖለቲከኛ ልጠቅስልኝ የሚችላሉ በአሁኑ ሰዓት?
ይኸውልህ የጀዋር እኩያም ኖረም አልኖረም reality ውን ነው እያወራ ያለሁት እኔ።
አዎ፣ no፣ ምን በዛ ደረጃ አልጠብቅም። በጀዋር ደረጃ እንደዚህ ህዝብ የሚያነቃንቅ አይደለም። ሁላችሁም የብሔር ካባችሁ ውስጥ ገብታችኋል። አሁን በዚህ ሰዓት ጀዋር መሐመድ ተገልጧል ኢትዮጵያ ብሎ በሱ ደረጃ አሁን ስም ማጠልሸቱን ተውትና እሱን ይደርሳል። በጀዋር ደረጃ እንደው ለፕሬዝዳንትነት ይወዳደሩ ቢባል እኩል ሊወዳደር ሀሳብ ሊያቀርብ የሚችል፣ በዚህ ደረጃ ኢትዮጵያ ከገባችበት ችግር ላወጣ እችላለሁ ብሎ ህዝብ ማነቃነቅ የሚችል ፖለቲከኛ ሊኖር ይችላል። ልጠቅስልኝ?
በደንብ አለ። ይኸውልህ እድሜ ልኩን ለኢትዮጵያ ህዝብ፣ ለኦሮሞ፣ ለትግሬው ሲታገል የነበረው እስክንድር ነጋ እኮ አለ። ጀዋርን ምንድን ነው በዚህ ደረጃ ብለህ የምትመጣው? ጀዋር public trust የለም ጀዋር ላይ። ኦሮሞ እንኳን በብዛት አያምነውም፣ ሌላው ኢትዮጵያዊ ቀርቶ። ይኸውልህ የዲሞክራሲ ሰው አይደለም። ወደ ለውጥ ኢትዮጵያን አይወስድም። ከአብይ ስልጣን ነጥቀህ ጀዋር ጋር ብትወስደው የኢትዮጵያ ዲሞክራሲ፣ የኢትዮጵያ ጥያቄ የበለጠ ይባባሳል። የበለጠ ጭቆናና ዘረኝነት፣ ግድያ ይመጣል እንጂ
እስክንድር ነጋን የአማራው ህዝብ አሁን ቲክቶክ ላይ እንኳን ያሉት ይቀበሉታል?
Reality ነው የምናወራው። ተቀበሉት አልተቀበሉት አይደለም። ስለ reality ነው እያወራን ያለ ነው። ኢትዮጵያን ወደ ዲሞክራሲ ሊወስድ የሚችል ሰው፣ እውነተኛ በዲሞክራሲ የሚያስብ ሰው ብትለኝ እስክንድር ነጋን እጠራልሃለሁ። ብርሃኑ ነጋን አልጠራልህም። ጀዋር መሐመድን አልጠራልህም። የምጠራው ሰው ቢኖር እውነተኛ አሁን ራሱ በፋኖ ትግል ውስጥ ሆኖ እኛ የፋኖ ትግል የተረኝነት ከሆነ vicious circle ነው የምንሄደው። ተመልሰን ልጨርስ ሀሳብ።
እሰጥሃለሁ። አንድ ነገር ማወቅ ስለፈለግኩኝ ነው።
እስክንድር ነጋ ኢትዮጵያ ከገባችበት ችግር ያወጣታል ብለህ ነው የምታምነው?
በእርግጠኝነት አምናለሁ። በእርግጠኝነት።
ጥሩ። እስክንድር ነጋ አሁን የት ነው ያለው?
እየታገለ ነው ያለው።
የት ነው ያለው?
አማራ ፋኖ ውስጥ ነው ያለው።
ምን ይሰራል አማራ ፋኖ ውስጥ?
የ arm struggle እያደረገ።
እኮ አማራ ፋኖ ውስጥ ከገባ ብሔርተኛ ሆኗል ወይም ደግሞ
አይ አይ፣ አይደለም። ይኸውልህ፣ እስክንድር እኮ ጀፍ ፒርስ ጋር ያደረገውን ቃለ መጠይቅ ይኸው፣ የአማራ ሕዝብ የህልውና threat አለበት። አማራ genocide ተፈጽሞበታል። አማራን ለማጥፋት የሚደረገውን counter ማድረግ አለብን፣ መመለስ አለብን፣ መከላከል አለብን። መነሻችን አማራ ነው። የአማራ genocide ን prevent ማድረግ ነው። የአማራን ህዝብ ህልውና ማስጠበቅ ነው። መዳረሻችን ኢትዮጵያ ነው አለ እስክንድር። ይኸውልህ፣ አንድ ሰው ዲሞክራሲያዊ ነው አንድ ፖለቲከኛ integrity ያለው የምትለው የ political ታሪኩን አይተህ ለዲሞክራሲ ያደረገውን የህዝብን ጥያቄ ይዞ ምንድን ነው ቀጣይነት ያለው ያልተሸራረፈ ያላጭበረበረ መንገድ ሲከተል ነው። ጀዋር ትናንት የተናገረውን ዛሬ የሚገለብጥ ሰውዬ ለውጥ ያመጣልኛል ብለህ ማሰብ እኔ እብደት ነው ነው የምልህ። ጀዋርም አያመጣም። ኢትዮጵያ አሁን ካለችበት ችግር እንዴት ትውጣ? እንደ እስክንድር ነጋ ባሉ ኦሮሚያ ውስጥ ያሉ ልጆች ካሉ እንደነ እስክንድር ወደፊት ይምጡ እንጂ ጀዋር መፍትሄ አይሆንም ለኢትዮጵያ። አብይ አህመድ መፍትሄ አይደለም።
No፣ እኔ አሁን እኮ
ደብረ የኔን ሀሳብ ቆይ ልጨርስ። ደብረ ጽዮንም መፍትሄ አይደለም።
ቆይ ቆይ ቆይ፣ እሰጥሃለሁ። ታጋይ ናቸው አይደል? የምትታገለውን ትግል እኮ ማሳወቅ አለብህ። እስከሚገባኝ ድረስ ቀኑን ሙሉ social media ው busy የሚሆነው እስክንድር ከትግላችን ይውጣ፣ እኛ ብሔር ውስጥ ምን ያደርጋል በሚሉ ኃይሎች እና እስክንድር ይቀመጥ በሚሉ ኃይሎች ናቸው። እስክንድርን የረገጣት ምድር ውስጥ እንኳን የሚኖሩ ሰዎች አብዛኞቹ እንኳን ወይም ደግሞ ከዛ የወጡ አብዛኞቹ የአማራ ብሔር ተወላጆች እንኳን ባልተቀበሉበት ሁኔታ እስክንድር የኢትዮጵያ
ነው evidence አብዛኞቹ ለማለት ቴዲ አሚን
እኔ እንደ sample የወሰድኩት እናንተ ነው። ችግር የለውም።
አብዛኞቹ አይደሉማ። አብዛኞቹ የሚለው
እሺ፣ ችግር የለውም። እስክንድር የኢትዮጵያ አዳኝ ከሆነ አማራ ብሔርተኝነት ውስጥ ምን ያደርጋል? የኢትዮጵያ ብሔርተኝነት፣ የኢትዮጵያ ብሔርተኛ ወይም የኢትዮጵያን ለማዳን ከሆነ የኢትዮጵያን ሕዝብ ከጥግ እስከ ጥግ አነቃንቃለሁ፣ የኢትዮጵያ ሕዝብ ከገባበት ችግር አወጣለሁ ካለ መቀመጥ ያለበት አማራ ክልል ውስጥ ሳይሆን ሌላ ቦታ ነው መቀመጥ ያለበት። አማራ ውስጥ ደግሞ ከተቀመጥክ የአማራን ብሔርተኝነት ወይ ማጠናከር ነው ያለብህ።
ቴዲዬ ጨረስክ?
አዎ፣ አይመስልም? ወይም የአማራን ብሔርተኝነት ነው ማጠናከር ያለብህ፣ ወይም ደግሞ አዲስ አበባ ተቀምጠህ ለተቀረው ኢትዮጵያ ሕዝብ ነው መታገል ያለብህ አማካይ ቦታ ላይ።
ይኸውልህ፣ ምን አለ መሰለህ፣ አሁን ይሄ double standard አማራ የሆነ ሰው በተለይ ደግሞ እንደ እስክንድር ያለ የከተማ ሰው ሲሆን ይህን ጥያቄ አብይ አህመድ እኮ እድሜ ልኩን የኦሮሞውን ፖለቲካ ጡጦ ጠጥቶ ያደገውን፣ በጥላቻ ያደገውን ሰውዬ እኮ ኢትዮጵያን ያሻግራል ብለን ያመንን ሰዎች ነን። ዛሬ ለጀዋር መሐመድ በሜንጫ በምናምን እያለ አማራን ሲያፈናቅልና genocide እንዲፈጸም incite ሲያደርግ፣ genocide incite ያደረገውን ጀዋር መሐመድን የማርያም መንገድ ለመስጠት የሚያስብ ኢትዮጵያዊ ባለበት እድሜ ልኩን ለዲሞክራሲ የታገለውን እስክንድር ነጋን እንዴት ነው በአማራ ትግል ውስጥ ምን አማራ genocide የተፈጸመበት ነው። አማራ ኢትዮጵያዊ ነው ቴዲ። ለአማራ መታገል ቆይ ልጨርስ።
አንዴ ወንድሜ ቆይ፣ እሱን እኮ ነው ቆይ ቆይ ነው አይደለም ጥያቄ ቆይ ሀብትሽ ሀብትሽ፣ እኔ ዛሬ ለክርክር ready አይደለሁም።
ሀሳቤን ለምን ነው የምታቆራርጠው? ሆና
በተለይ ዛሬ ጥያቄን በደንብ ስማኝና ከዛ በቂ ደቂቃ እሰጥሃለሁ ትመልሳለህ። ክርክር አይደለም። የእኔ ጥያቄ ብሔርተኝነትና እናንተ እንደምትሉት Ethiopianist አብሮ አይሄድም። ማጭበርበር ከሆነ ማጭበርበር ነው። በዚህ በኩል ኦሮሞ ብሔርተኛ እያልክ በዚህ በኩል ደግሞ ኢትዮጵያ ልትል አትችልም። ጀዋርን የመደገፍ ያለመደገፍ ጉዳይ አይደለም። ጀዋር የተናገረውን ንግግር መድረክ ላይ ያመጣውልህና አሁን የኢትዮጵያን ችግር ለመፍታት ነው የመጣሁት ብሏል። መኪናውን ማዳን አለብኝ እያለ እየተናገረ ነው ያለው። እንዳየኸው ኢትዮጵያ ከፈራረሰች ኦሮሞ አይጠቀምም። የምትኖር ኦሮሞ የለችም። ከዚህ ቀደም ይናገር የነበረው ሌላ ነው። አሁን የሚናገረው ሌላ ነው። ኦሮሞ በፈራረሰች ኢትዮጵያ ውስጥ አንድም ህልውና የለውም። እች ሀገር ከፈራረሰች ከፎቅ ላይ እንደወደቀ ማሰሮ ነው የምትሆነው የሚል መጫወቻ ወይም ደግሞ የመከራከሪያ point ነው ይዞ የመጣው። የኔ ንግግር ትላንት ከትላንት ወዲያ ያለውን ንግግር እኮ ከእናንተ በተሻለ እዚህ ጋር ረጅም ጊዜ እኮ ተችቻለሁ። ዩቲዩብ ላይ አለ፣ ተነጋግረንበታል፣ አውርተንበታል። አሁን የኔ ጥያቄ የትላንት ወዲያ ንግግር ማንም የሚያውቀው ነው።
በሱ ደረጃ ሊገዳደረው የሚችል፣ እኔ ነኝ ከጀዋር መሐመድ የተሻልኩኝ፣ ብሔርተኛ ያልሆንኩኝ፣ የኢትዮጵያን ሕዝብ ከጥግ እስከ ጥግ ላነቃነቅ የምችል ብሎ ሊከራከር የሚችል ፖለቲከኛ አለ ወይ? ቀደም ሲል አንድ ወንድሜ ልደቱ አያሌው ብሎኛል። እሱ ያሳምናል። አንተ አሁን እስክንድር ስትለኝ እስክንድር ነጋ በዛ ደረጃ candidate ሊሆን ይችላል የኔ ጥያቄ።
ቴዲዬ፣ እስክንድር ነጋ ከጀፍ ፒርስ ጋር ባደረገው interview ኢትዮጵያ እዚህ ምስቅልቅል ውስጥ የገባችው ይሄ የዘር ፖለቲካ ስለተዘረጋ ነው። የ political system ኣችን በጥላቻ ላይ የተመሰረተ ስለሆነ ነው። ኢትዮጵያኖች መፍትሄውን እኮ አቅርቧል እኮ። ኢትዮጵያኖች ከዚህ እንድንወጣ እውነተኛ የሆነ ፌዴራሊዝም፣ በዘር ላይ ያልተመሰረተ ፌዴራሊዝም፣ ኢትዮጵያኖች ሁሉ ወደ እኩልነት የሚሄዱበት ፌዴራሊዝም ይዘን መምጣት አለብን አለ። ኢትዮጵያዊነት ከዚህ በላይ ምንድን ነው የምትፈልገው? የአማራ የበላይነት አልሰበከም። አዲስ አበባ የኔ ነች አይልም እስክንድር፣ እንደ ጀዋር መሐመድ፣ እንደ አብይ አህመድ።
ስለዚህ ቆይ ሀብትሽ፣ ይህን ሳልጠይቅ እንዳላልፍ ብዬ ነው ከሚተናነቀኝ።
Can I finish?
የሌላውን የኢትዮጵያን ችግር እስክንድር የሚፈታው አማራ መሬት ላይ ሆኖ በአማራ ወጣቶች ደም ነው እንዴ?
አይደለም።
ስለዚህ ሌላ ቦታ ለምን አይንቀሳቀስም? ኦሮሚያ ክልል፣ ትግራይ ክልል፣ ሐዋሳ፣ ሌላ ቦታ ለምን አይንቀሳቀስም? በአማራ ልጆች ደም ነው እንዴ የሌላውን ኢትዮጵያ ችግር የሚፈታው? ሌሎቹ እኮ አማራ ከገባበት ችግር አማራን ብሔርተኝነት አጠናክረን መጀመሪያ የራሳችንን እናድናለን የሚል እሳቤን ያዙ።
Okay፣ ይኸውልህ፣ እስክንድር እየታገለ ያለው የአማራ ሕዝብ genocide ተፈጽሞበት የህልውና ትግል እያደረገ አብሮ ህይወቱን ሰጥቶ እየታገለ ነው። በአማራ ደም አይደለም። አማራ ይህን ስርዓት የሚታገለው ለራሱ ሲል እንጂ ለኢትዮጵያኖች ሲል አይደለም። እነወይ ግን ይኸውልህ፣ መፍትሄው ግን የኢትዮጵያ መፍትሄ የሚሆነው ዲሞክራሲ ነው ብሎ ያምናል እስክንድር። አማራ ስለታገለ ስላልታገለ አይደለም። ሌላው ህዝብ እንዲታገልም ጥሪ ያደርጋል። ይሄ የእስክንድር ጉዳይ አይደለም። የእስክንድር የቀረ ነገር አይደለም። ከሌላው ህዝብ መምጣት ያለበት ነገር ነው። መምጣትም አለበት ብለን እናምናለን። እስክንድር ግን genuinely የኢትዮጵያ መፍትሄ ዲሞክራሲ ነው፣ የዜግነት ፖለቲካ ነው ብሎ ያምናል። ከዚህ በላይ ኢትዮጵያን የሚያሻግር ሀሳብ የለም። ጀዋር ብትጠይቀው የዜግነት ፖለቲካ አይቀበልልም። አሁንም ቢሆን አብይን ቀይሮ የአንድ አካባቢ የበላይነት ለማምጣት ነው የሚሄደው። አንድ የትግራይ ፖለቲከኛ ብታመጣ ተመሳሳይ ነገር ነው የሚፈልገው። አሁን አማራ ውስጥም እያየን ያለ ነው። ሌሎቹ አማራ ተረኛ ሆኖ ሌላውን እንዲጨቁን የሚፈልጉ አሉ በአማራ ትግል ውስጥ። አሁን እዚህ ላይ ማውራትም አልፈልገው። እስክንድር ግን genuinely ኢትዮጵያ መሻገር ያለባት ወደ ዲሞክራሲ ነው ብሎ ያምናል። ለዛ 30 40 ዓመት የታገለ ሰው ነው። ታሪኩም የሚመሰክረው ይሄ ነው። ስለዚህ ጉልበተኛና አመፀኛ ከሆነ የምትፈልገው ሌላ ነገር ነው። እሱንም ቢሆን እስክንድር አሁን ጥይት አንስቷል። ስለዚህ ዋናው ነገር ምንድን ነው መሆን ያለበት? ኢትዮጵያን የሚጠቅም፣ ኢትዮጵያን ሊያሻግር የሚችል ሀሳብ ያለው ሰው፣ በዛ ደግሞ ታሪክ ያለው ሰው፣ በዛ የሚታወቅ ሰው ነው። ቃሉን የሚያጥፍ ሰው፣ አማራን እንዲፈናቀል ያደረገ ሰው፣ ብዙ ችግር የፈጠረ ሰው፣ genocide የቀሰቀሰ ሰው ኢትዮጵያን ያሻግራል፣ መጪው ጠቅላይ ሚኒስትር ነው ብሎ የሚያስብ የዋህ ነው፣ የዋህ ነው ነው የምለው። ይህን በዚህ ነው የምለው። ግን እስክንድር ብቻ አይደለም እኔ የኢትዮጵያ መፍትሄ የምለው ቴዲዬ፣ እንደ እስክንድር ያሉ ለኢትዮጵያ ዲሞክራሲ የሚያስቡ ሰዎች፣ ልደቱ ብለሃል። ልደቱ አንዱ ሰው ሊሆን ይችላል። ሌሎች ሰዎችን መጨመር አለባቸው እንደዚህ። ይሄ ነው ሀቁ እንጂ ሌላ ነገር ሊሆን አይችልም። ልደቱ count ልታደርገው ትችላለህ። እስክንድር count ልታደርገው ትችላለህ። Even ከነ አንዳንድ ጥያቄ ቢኖረኝም እነ መረራ ጉዲናንም እዚህ ውስጥ መክተት ትችላለህ እና ጀዋር መሐመድ።
Okay፣ ይሄ የመጨረሻ እንትን ነው። አሁን እኔ